ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የሚገኘው መዝሙር 91 ነው። ብዙዎቻችን ለዚህ ቃል ቤተሰቦች ነን ወይም ደግሞ familiar ነን፣ ማለት ባይተዋር አይደለንም። ብዙ ጊዜ ይሄንን መጽሐፍ ሲነበብ ሲነገር ሰማለሁ። ራሴም ደግሞ ብዙ ጊዜ አንብቤዋለሁ እና ከዚህ ውስጥ ግን የማካፍላችሁ እንግዲህ ጠቅላላ ሀሳቡን በአንድ ጥቅስ አስደግፌ ነው። በመጀመሪያ ግን መጽሐፍ ቅዱሱን እንዳለ ሙሉ ሀሳቡን አነበዋለሁ። መዝሙር 91 ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል፣ በማስተዋል ስሙ። የዳዊት የምስጋና መዝሙር ይላል እና ዳዊት የምስጋና መዝሙሩ ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከቀትር ጋኔን አትፈራም ይላል። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህ፣ ልዑልን መጠጊያ አደረግህ ይላል። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላው በእባቡ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረጅም ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ። የስብከቴ ርዕስ ዛሬ ማዳኔን አሳየዋለሁ የሚል ነው። ማዳኔን አሳየዋለሁ። እስቲ እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ አንተ አዳኝ ነህ፣ እናመሰግንሃለን። ዛሬ ደግሞ በዚህ ሕያው ቃልህ ትናገረን ታስተምረን ዘንድ እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። ማዳኔን አሳየዋለሁ ይላል። በዚህ ቦታ እንግዲህ እንዳነበብኩላችሁ መዝሙር 91 የዳዊት የምስጋና መዝሙር እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ዳዊት በሕይወቱ ባለፈበት ነገር ሁሉ እግዚአብሔርን ያመሰግናል። ዛሬም ደግሞ እያንዳንዳችን በምናልፍበት እግዚአብሔር የምናመሰግነው ነገር አለ እና በዚህ ቦታ ማዳኔን አሳየዋለሁ የሚለውን የመጨረሻ ቃል ቁልፍ ቃል የሆነችውን ነው ያሰመርኩበትና በመጀመሪያ እስቲ እግዚአብሔር ለማን ነው ማዳኑን የሚያሳየው የሚለውን እንመለከታለን። የመጀመሪያ ለሚኖር ሰው ነው እግዚአብሔር ማዳኑን የሚያሳየው። እንደዚህ ይላል ቁጥር 1 ላይ፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ ውስጥ የሚኖር፣ እግዚአብሔርን መጠጊያ አድርጎ በልዑል ውስጥ መኖር የቻለ ሰው፣ በእግዚአብሔር ታምኖ የሚኖረውን ሰው ነው እግዚአብሔር የሚያድነው። አያችሁ። ስለዚህ በልዑል ውስጥ የሚኖረውን ልዑል እግዚአብሔርን መኖሪያ አደረገ። የእግዚአብሔር ቃል ምን ይላል? የሰው ሕይወቱ በገንዘቡ ብዛት አይደለም ይላል። አያችሁ። ስለዚህ ከመጎምጀት ተጠበቁ ይላል እና የህይወታችን የገንዘብ ብዛት ወይም የሀብት ብዛት ወይም ደግሞ ያለን ነገር አይደለም የሚያኖረን። ካሌብ ምን አለ? እነዚህን ሁሉ ዓመታት በህይወት አኖረኝ አለ። ማንን? እግዚአብሔርን። አያችሁ፣ የሚያኖር እግዚአብሔር ነው። ስለዚህ በልዑል ውስጥ የሚኖር ሰው ማዳኑን እንደሚያይ የእግዚአብሔር ቃል ይናገራል። መዝሙር 27 ቁጥር 4 ላይ እንዲህ ይላል፣ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ ይህም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይላል። አያችሁ፣ ዳዊት ልመናው የእግዚአብሔር ቤት መኖር ነው። ስለዚህ በእግዚአብሔር ቤት መኖር፣ የእግዚአብሔርንም ክብር ውበት አይ ዘንድ በመቅደሱ ሆኜ አሰላስል ዘንድ ነው ይላል። ስለዚህ በልዑል መጠጊያ የሚኖር ሰው እሱ ማዳኑን ያያል። ሁለተኛ ለሚታመን ሰው ነው እግዚአብሔር ማዳኑን የሚያሳየው። ቁጥር 2 ላይ መዝሙር 91 እንደዚህ ይላል፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አያችሁ፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ይላል።
በእርሱ እታመናለሁ ይላል። ቁጥር 14 ላይ ደግሞ በእኔ ተማምኗልና አስጥለዋለሁ ይላል። ስለዚህ በእግዚአብሔር የሚታመነውን ሰው ነው እግዚአብሔር ማዳኑን የሚያሳየው። ቁጥር 2 ላይ አንተ መታመኛዬ ነህ እለዋለሁ፣ በእርሱ እታመናለሁ ይላል። እንደገና ቁጥር 14 ላይ ደግሞ በእኔ ተማምኗልና አስጥለዋለሁ። ወገኖች፣ በእግዚአብሔር ከታመንን እግዚአብሔር ማዳኑን ያሳየናል። ዛሬ የእግዚአብሔርን ማዳን ማየት የምትፈልጉ ሁሉ እግዚአብሔር በላከው በልጁ በኢየሱስ ክርስቶስ ብንታመን ብንደገፍ እግዚአብሔር ማዳኑን ያሳየናል። ሕዝቡን ሁሉ ከኃጢአት ያድናል ተብሎ ኢየሱስ የሚል ስም የተሰጠው ኢየሱስ ለምንድን ነው? ሰዎችን ስለሚያድን ነው። ከበሽታ ያድናል፣ ከሞት ያድናል፣ ከመርገም ያድናል፣ ከማንኛውም መቅሰፍት ያድናል። ኢየሱስ ክርስቶስ ስሙ ራሱ አዳኝ ማለት ነው። ስለዚህ ስሙን ኢየሱስ ትለዋለህ አለ ለዮሴፍ፣ ሕዝቡን ከኃጢአት ሁሉ ያድናል። ስለዚህ ዛሬ መዳን የምትፈልጉ ሰዎች የምስራች አለኝ። ኢየሱስን ተቀበሉት፣ እሱ አዳኝ ነው። ሌላው እግዚአብሔር ማንን ነው ማዳኑን የሚያሳየው? ለማን ነው ማዳኑን የሚያሳየው? በእርሱ ለተሸሸገ፣ በእርሱ ለተሸሸገ። ቁጥር 2 ላይ አምላኬና መሸሸጊያዬ ነው። አያችሁ፣ ዛሬ በምን ውስጥ ነው የተሸሸግነው? ስጋ ለባሹን ክንዱ የሚያደርግ እርጉም ይሁን ይላል። አንዳንድ ሰዎች በስጋ ለባሽ ባላቸው ሀብት ባላቸው ነገር ይታመናሉ። ወገኖቼ እርጉም ይሁን ነው የሚለው። ይልቁኑ በእግዚአብሔር የተሸሸጉ በልዑል መጠጊያ ውስጥ የገቡ እነዚህ ሰዎች እግዚአብሔር ማዳን ያያሉ። መዝሙር 27 ቁጥር 5 ላይ እንዲህ ይላል፣ በመከራ ቀን በድንኳን ውስጥ ይሰውረኛል፣ በድንኳኑም ጓዳ ይሸሽገኛል፣ በአለትም ላይ ያቆመኛል ይላል። ዳዊት ሲዘምር ምን ይላል? በመከራ ቀን በድንኳን ውስጥ ይሰውረኛል፣ በድንኳን ጓዳ ይሸሽገኛል፣ በአለትም ላይ ያቆመኛል ይላል። ስለዚህ ወገኖቼ በልዑል መጠጊያ በልዑል ውስጥ የሚሸሸጉ በእሱ ለሚታመኑ እግዚአብሔር ማዳኑን ያሳያል። ስለዚህ ወገኖቼ መሸሸጊያ ዋሻችን ምንድን ነው? ሌላው እሱን ተስፋ የሚያደርግ፣ እግዚአብሔርን ተስፋ የሚያደርግ እሱ ማዳኑን ያያል። አንተ ተስፋዬ ነህ፣ ቁጥር 9 ላይ አንተ ተስፋዬ ነህ ይላል። ሮሜ 8:24 ላይ እንደዚህ ይላል፣ በዚህ ተስፋ ድነናል ይላል። ተስፋው የሚታይ ከሆነ ግን ተስፋ አይደለም ይላል። የማይታየውን ይቅርታ፣ የሚያየውንማ ማን ተስፋ ያደርጋል ይላል። ይቅርታ። ነገር ግን ገና ያላየነውን ተስፋ ብናደርግ በትዕግስት እንጠብቀዋለን ይላል። ደግሜ አነባለሁ። በዚህ ተስፋ ድነናል ይላል። ተስፋው የሚታይ ከሆነ ግን ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? ነገር ግን ገና ያላየነውን ተስፋ ብናደርግ በትዕግስት እንጠብቀዋለን ይላል። ተስፋ ማለት ወገኖቼ በጉጉት የምንጠባበቀው እንጂ የምናየው ነገር አይደለም። የምናየውንማ ተስፋ የምናደርግ ከሆነ ምን ተስፋ ነው? ተስፋን ተስፋ የሚያደርገው የማናየውን ነገር በእምነት የምንጠብቀው ነው። ስለዚህ አንተ ተስፋዬ ነህ ብሎ እግዚአብሔርን በእምነት የሚጠባበቁ፣ ኢየሱስ ክርስቶስን በእምነት የሚጠባበቁ ሰዎች እነሱ ማዳኑን ያያሉ። ወገኖቼ ዛሬ ማንን ነው ተስፋ እያደረጋችሁ ያለው? የማይታየውን ነገር ተስፋ የምናደርግ ከሆነ፣ በእምነት አምነን የምንጠብቅ ከሆነ ወገኖቼ ማዳኑን እናያለን። ሌላው ስሙን ለሚያውቁ፣ አያችሁ ቁጥር 14 ላይ ስሜን አውቋልና እጋርደዋለሁ ይላል። ስለዚህ ወገኖች ማዳኑን የሚያዩ ሰዎች ስሙን የሚያውቁ ነው። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ይላል። የኢየሱስ ስም ከስሞች ሁሉ በላይ ነው። ዛሬ አጋንንት የሚንቀጠቀጡለት፣ በሽታ ሁሉ የሚፈወሰው በጌታ በኢየሱስ ክርስቶስ ስም ነው። የጌታ የኢየሱስን ስም ለሚያውቁ ሁሉ ማዳኑን ያያሉ። ዛሬ ወገኖች በኢየሱስ ስም ነው ብዙዎቻችን ካለንበት ወጥመድ ሸክም ላይ ቀንበራችንን ሰብሮ ነፃ ያወጣን። ስለዚህ ስሙን የሚያውቁ ሰዎች እነሱ ማዳኑን ያያሉ። ስለዚህ የጌታን ስም ማወቅ ወገኖች ያድናል። ኢየሱስ ከስሞች ሁሉ በላይ ስም ነው ያለው። ስለዚህ ማንም ሰው የማንንም ሰው ብትጠሩ፣ ስም ብትጠሩ ሴጣን አይንቀጠቀጥም። ግን የኢየሱስን ስም ስትጠሩ ሴጣን መቆም አይችልም። ምክንያቱም የኢየሱስ ስም ከስሞች ሁሉ በላይ ስለሆነ ነው። ስሙን ለሚያውቁ ማዳኑን ያሳያል። ሌላው ማዳኑን ለማን ነው እግዚአብሔር የሚያሳየው? እግዚአብሔርን ለሚጣራ ሰው ነው። ቁጥር 15 ላይ ይጠራኛል እመልስለትም አለሁ ይላል። ስለዚህ ወገኖቼ ወደ እኔ ጩሁ ብሏል። እግዚአብሔር አንኳኩ ፈልጉ ብሏል። ስለዚህ ወደ ጌታ መጣራት አለብን። እነሆ እግዚአብሔር ጋር የምንጣራ ከሆነ፣ የእግዚአብሔርን ስም እየጠራን ወደ እግዚአብሔር የምንጮህ ከሆነ እግዚአብሔር ማዳኑን ያሳየናል። እና ይጠራኛል እመልስለትም አለሁ ማለት የሚጸልይ ሰው ማለት ነው። ወደ እኔ ይጸልያል እኔም እመልስለታለሁ። ይህ ችግረኛ ጮኸ እግዚአብሔርም ሰማው፣ ከመከራም ስጋት ሁሉ አዳነው፣ ከመከራ ሁሉ አዳነው ይላል። ስለዚህ ወገኖቼ ማዳኑን የሚያሳያቸው ሰዎች እግዚአብሔርን የሚጠሩ ሰዎች ናቸው ማለት ነው። እግዚአብሔር ከምንድን ነው ማዳኑን የሚያሳየው? ከምንድን ነው ታዲያ ማዳኑን የሚያሳየው? ቁጥር 3 እና 12 ላይ እንደዚህ ይላል። የመጀመሪያው ወጥመድ፣ እንቅፋት፣ ከወጥመድ ከእንቅፋት። ቁጥር 3 ላይ እንደዚህ ይላል፣ እርሱ ከአዳኝ ወጥመድ ያድንሃል ይላል። ወገኖች ወጥመድ አለ። ጠላት ወጥመድ ያዘጋጃል፣ ትራፖላ፣ ሰዎችን አጥምዶ ጠልፎ ለመጣል። ሌላው ቁጥር 12 ላይ እግዚአብሔር በድንጋይ እንዳትሰናከል በእጆች ያነሱልሃል የሚል ሴጣን እንደውም አንድ ጊዜ ኢየሱስን በማቴዎስ 4 ላይ ሲፈትነው ይሄን ጥቅስ ጠቅሶ ነው ወገኖቼ። ስለዚህ እግዚአብሔር ከምንድን ነው የሚያድነው? ከመሰናክል ከወጥመድ ያድናል። ሴጣን ወገኖቼ ብዙ ጊዜ ለእኛ ጉድጓድ ይቆፍራል። መቼም አርቆ እየቆፈረው እግዚአብሔር እዛው ጥልቅ ውስጥ እየወረወረው ነው እንጂ ሴጣን እስከ ዛሬ ድረስ ያላዘጋጀልን ወጥመድ የለም። ግን እግዚአብሔር በሱ የሚታመኑትን ከአዳኝ ወጥመድ ያስጥላል ይላል። ሌላ ከምንድን ነው እግዚአብሔር የሚያድነው? ቁጥር 3 ላይ ከሚያስደነግጥ ነገር ወገኖቼ፣ ከሚያስደነግጥ ነገር ያድንሃል ይላል። ወገኖቼ ዲያብሎስ የድንጋጤ ንጉስ ነው። ሰዎችን ያስደነግጣል። ብዙ ሰዎች አጋንንት የያዛቸውን ስትጸልዩላቸው የታገኛ ስትሉ ወይም የታገኘው ሲል ወንዝ ሲሻገር በድንጋጤ ገባውበት ይላል። ወይም በተለያየ ምክንያት ሰዎች ሲደነግጡ አጋንንት በውስጣቸው ገብቶ possessed ይሆናሉ። ስለዚህ የድንጋጤ ንጉስ ነው። ሰዎች ውስጥ ሊገባ ሲፈልግ ያስደነግጣል። ስለዚህ አንዳንድ ጊዜ ወገኖቼ ሰዎችን ማስደንገጥ ጥሩ አይደለም። አንዳንድ ሰዎች አሁን እንደ ጨዋታ እየቆጠሩት ብዙ የሚያስፈራራ ነገሮችን ያደርጋሉ። ጥሩ አይደለም። ይሄ ለዲያብሎስ በሮች መክፈት ነው። ሌላው እንግዲህ ከምንድን ነው እግዚአብሔር የሚያድነው? ሌላው ከፍርሃት ነው። ቁጥር 5 እና 6 ላይ ከሌሊት ግርማ አትፈራም፣ በቀን ከሚበር ፍላጻ አትፈራም፣ በጨለማ ከሚሄድ ክፉ ነገር አትፈራም፣ ከአደጋ አትፈራም፣ ከቀትር ጋኔን አትፈራም። ወደ አምስት አይነት ፍርሃቶች እናያለን። አንደኛው ከሌሊት ግርማ አትፈራም፣ አጋንንት በሌሊት። ምክንያቱም ብዙ ጊዜ አይታችሁ እንደሆነ ሰዎች ቀን ሰርተው ሌሊት ይተኛል። አውሬዎች ደግሞ ቀን ተኝተው ሌሊት ይሰማራል። ሴጣን ደግሞ የአውሬነት ባህሪ ስላለው ሰዎች በተኙበት ጊዜ፣ ሰዎች ባረፉበት ጊዜ፣ ሰዎች በተዘናጉበት ጊዜ ይመቸዋል የክፉ ስራን ለመስራት። እርግጥ ቀንም ይሰራል፣ ቀንም ይሰራል፣ ግን ጨለማን ይወዳል። ዲያብሎስ ራሱ የጨለማው ስራ ነውና የሚሰራው ጨለማን ይወዳል። በሌሊት ጊዜ በተለይ ሟርተኞች፣ ሞራ ገላጮች፣ ጠንቋዮች፣ መተተኞች፣ ክፉዎች፣ በሴጣን መንፈስ የሚመሩ ሁሉ ይህን ሌሊት ይወዱታል። ስለዚህ ከሌሊት ግርማ አትፈራም ይላል እግዚአብሔር። ሌሊት ሌሊት ከሚሄድ አጋንንታዊ ፍርሃት እጠብቅሃለሁ ይላል። ይህ ብቻ አይደለም፣ በቀን ከሚበር ፍላጻ አትፈራም። በቀን ውስጥ የሚበር ፍላጻ አለ። አንዳንድ ጊዜ discourage የሚያደርጉ በሰዎች ይመጣል፣ በጓደኞች ይመጣል፣ በተለያየ ነገሮች ይመጣና ነፍሳችንን ወግቶ discourage ያደርገናል፣ ተስፋ ያስቆርጠናል፣ depression ውስጥ ይከተናል። እንደገና ፍርሃት፣ anxiety፣ ወደ ስጋት ውስጥ እንድንገባ ያደርጋል። ይሄ የዲያብሎስ ፍላጻ ነው፣ weapon ኦቹ ናቸው። ይህ ብቻ አይደለም፣ በጨለማ ከሚሄድ ክፉ ነገር አትፈራም። በጨለማ ክፉ ነገር ይሄዳል። አጋንንት ብዙ ጊዜ በጨለማ ነው እንዳልኳችሁ። ስለዚህ በዚህም አትፈራም ይላል፣ አትፈራም ይላል። እግዚአብሔር ከምንድን ነው የሚያድነው? ከፍርሃት ነው። ሌላው ከአደጋ አትፈራም። መኪና ስንነዳ ወይም ደግሞ ስንወጣ ስንገባ ይሄ ይደርስብኛል ይሆንብኛል እያልን የምንፈራ ከሆነ ወገኖቼ፣ ግን እግዚአብሔርን የሚታመን ሰው፣ በልዑል መጠጊያ የሚኖር ሰው ልዑል ውስጥ የተሸሸገ ሰው ወገኖች አደጋን አይፈራም፣ አደጋን አይፈራም። እግዚአብሔር ከአደጋም ይጠብቃል እንጂ አደጋ ከፈራን ወገኖች ከቤትም አንወጣም። ሌላው ከቀትር ጋኔን አትፈራም። አያችሁ፣ በቀትር ላይም ጋኔን አለ፣ ክፉ መንፈስ በቀትር ይሰራል፣ በሌሊት ይሰራል፣ በጠዋት በሌሊት አጋንንት ሁልጊዜ ይሰራል። የሚገርማችሁ እኛን የሚጠብቅ ግን አይተኛም፣ አያንቀላፋም። ስለዚህ እግዚአብሔር ሁልጊዜ ከኛ ጋር ነው። ስለዚህ አድነዋለሁ የሚለው እግዚአብሔር ከፍርሃት ነው። ሌላው ከምንድን ነው እግዚአብሔር አድነዋለሁ የሚለው? ቁጥር 10 ላይ ከክፉ ነገር፣ ከክፉ ነገር፣ ክፉ ነገር ወደ አንተ አይቀርብም ይላል። አያችሁ፣ ብዙ ክፉ ነገር አለ። ዓለም በክፋት እንደተያዘች እናውቃለን ይላል ሐዋርያው ዮሐንስ ሲጽፍ፣ ዓለማችን በክፋት ተይዟል። ግን እግዚአብሔር ከክፉ ነገር ያድናል። ወገኖቼ ከክፉ ነገሮች ተጠብቀን ነው እንጂ ስንት ክፉ ነገሮች አሉ እኛን ለመጉዳት። ይህ ብቻ አይደለም። ቁጥር 10 ላይ ከመቅሰፍትም ያድናል። መቅሰፍት ወደ ቤት አይገባም ይላል። ወገኖቼ ይሄ መቅሰፍት ማለት ካለ ጊዜ ሞት ማለት ነው። ካለ ጊዜ መቀጨት ማለት ነው። እግዚአብሔር ሊመጣ ካለ መቅሰፍት ያድናል ማለት ነው። እግዚአብሔር በልዑል መጠጊያ የሚኖሩ እኛ ብቻ አይደለም፣ ቤተሰቦቻችንን ሁሉ እግዚአብሔር ከመቅሰፍት ይጠብቃል፣ የኛ የሆኑትን ሁሉ። ይህ ብቻ አይደለም። እግዚአብሔር የሚያድነው ከምንድን ነው? ቁጥር 15 ላይ ከመከራ፣ ከመከራ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። አድነዋለሁ። ወገኖቼ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል ጌታ። ለምንድን ነው ከእኛ ጋር የሆነው? ከመከራ ሊያድነን ነው። ስለዚህ እስካሁን አድኖናል። ጳውሎስ ከእንዴት ያለ ሞት እንዳዳነኝ አለ እና አሁንም ያድነኛል፣ ወደፊትም እንዲያድነኝ አምናለሁ ይላል። ምክንያቱም በኤዥያ በነበረበት ጊዜ ጳውሎስ ምን ያህል ሞት ቀረሽ ፈተና እንደደረሰበት ይናገራልና ወገኖች እግዚአብሔር ከመከራ ያድናል። ብዙ በዓለም ሳለም መከራ ብዙ ነው። እንደውም የጻድቃን መከራቸው ብዙ ነው ይላል። ኢየሱስ ክርስቶስ ግን ብዙ መከራ የተቀበለልን ከመከራ ሊያድነን ነው። ስለዚህ ወገኖቼ አድነዋለሁ ሲል ከእንደነዚህ አይነት ነገሮች ናቸው። ታዲያ እግዚአብሔር እንዴት ነው የሚያድነን? እግዚአብሔር እንዴት ነው ማዳኔን አሳየዋለሁ የሚለው? ወገኖቼ የጌታን ማዳን ማየት ትፈልጋላችሁ? እንዴት ነው ማዳኑን የሚያሳየን? በሶስት መንገድ ነው። በሶስት መንገድ ነው። አንድ ሰውየውን ራሱ አማኙን፣ ሁለተኛ ጠላትን ሰይጣንን በመምታት፣ ሌላው ደግሞ ቅዱሳን መላእክን በመላክ ነው። እስቲ እንመልከተው። እዚሁ መዝሙር 91 ላይ ነኝ። By the way ወደ ሌላ ክፍል አልሄድኩም። ራሱ አዳኙ ሰውየውን አማኙን በእግዚአብሔር የታመነውን ሰው በልዑል መጠጊያ የሚኖረውን ሰው በሱ የተሸሸገውን ሰው እንዴት ነው ማዳኑን የሚያሳየው? አንደኛው በመጋረድ ነው። ቁጥር 4 እና 14 ላይ እንዲህ ይላል፣ በላባዎቹ ይጋርድሃል ይላል። በላባዎቹ ይጋርድሃል ይላል። ምን ይላል? ቁጥር 14 ላይ ደግሞ ስሜን አውቋልና እጋርደዋለሁ። አያችሁ፣ አንድ ጊዜ ጌታ ኢየሱስ ምን አለ? ዶሮ ጫጩቶቿን ልትሰበስብ እንደመጣች እኔ ልሰበስባችሁ ፈለግኩ። በሌላ ቋንቋ አይታችሁ እንደሆን ጫጩቶቿን ስትሰበስብ በክንፎቿ ነው የምትጋርደው። ስለዚህ እንዲህ ልጋርዳችሁ ፈለግኩ አለ። ግን አሁን እናንተ እምቢ ስላላችሁ የእስራኤል ቤት በቃ የተፈታ ይሆናል። የተፈታ ማለት ማንም የሚመጣበት የሚገባበት የሚያላግጥበት ይሆናል። እውነትም እምቢ ስላሉ አሳልፈው ጌታ ሰጣቸው። ያው ሮማውያኖችም ጀርመኖችም ናዚዎችም መጥተው አይሁዶችን ሲያሰቃዩቸውና ብዙ ሕዝብ ሲያልቅ እናያለን። ይሄ ሁሉ ምንድን ነው? ደሙ በእኛና በልጆቻችን ይሁን አሉ። ኢየሱስን አንፈልግም አሉት። አያችሁ፣ በላባዎቹ ሊጋርዳቸው ነበር፣ በክንፎቹ በታች ሊያኖራቸው ነበረ። እምቢ አሉ። አያችሁ፣ ዛሬም እምቢ የምንል ሰዎች፣ በእግዚአብሔር አልታመን ያለን፣ ኢየሱስን አዳኝነት እምቢ ያልን፣ አሻፈረን ያልን ሰዎች ወገኖቼ ነገ ፈቶች እንዳንሆን። ፈት ማለት ምንድን ነው? የተፈታ በቃ የሚጠብቀው የሌለ፣ የሚጋርደው የሌለ፣ guard የሌለው መሆን ማለት ነው። ስለዚህ አንድ ጊዜ ሰይጣን መጣ፣ ኢዮብን ሲከሰው ምን አለ ለእግዚአብሔር? አንተ እኮ ቅጥር ስለሆንክለት ነው አለ። አያችሁ፣ እግዚአብሔር ለካ ቅጥር እንደሆነ ሰይጣንም ያውቃል። ወገኖቼ ዛሬ በእግዚአብሔር ተቀጥረን ነው እንጂ ማናችንም ቢሆን በሰላም እንኖራለን ብለን አናስብ። በዚህ ክፉ ዓለም ላይ ያውም ሰይጣን በታላቅ ቁጣ ወርዷል ይላል እና ወየው ለምድር ይላል። ስለዚህ በምድር ላይ እጅግ አስፈሪ ክፉ ነገር በበዛበት እግዚአብሔር ስለጋረደን እንጂ ጠላት ሌባው ሊሰርቅ፣ ሊያርድ፣ ሊገድል መጣ፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣ ይላል። ስለዚህ በላባዎቹ የሚጋርድ በመጋረድ ነው የሚያድን። ዛሬም ቤተሰቦቻችንን እኛን በልዑል መታመን ከጀመርን፣ በክርስቶስ ኢየሱስ አዳኝነት ካመንን እንጋረዳለን ማለት ነው። ሌላው እንዴት ነው የሚያድነው? በማሳደር። በማሳደር የት? ቁጥር 1 ላይ ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ወገኖች፣ በአምላክ ጥላ ውስጥ ማደር እኮ ትልቅ ነገር ነው። ወገኖች፣ ብዙ ቦታ ልናድር እንችላለን። የእግዚአብሔር ጥበቃ ከሌለ ከንቱ ነው። አያችሁ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል ነው የሚለው። ስለዚህ ጠባቂ guard ቢቆምም ወገኖች፣ እግዚአብሔር ከተማን ካልጠበቀ፣ እግዚአብሔር ቤትን ካልጠበቀ ትንሽ እሳት ትበቃዋለች ለማውደም። ስለዚህ ወገኖቼ፣ እግዚአብሔር ግን ያሳደረው ሰው፣ በእግዚአብሔር ልዑል መጠጊያ ሁሉም በሚችል አምላክ ጥላ ውስጥ ያደረ ሰው ግን ወገኖቼ protected ነው። አያችሁ፣ ዛሬ ህይወታችንን ለዚህ ጌታ ልንሰጥ ይገባል። ኢየሱስ ክርስቶስ እናንተ ደካሞች ወደ እኔ ኑ እኔ አሳርፋችኋለሁ የሚለን እኮ ከሰጠኸኝ አንድም አልጎደለም አለ። ኢየሱስ ክርስቶስ ሲጸልይ ምን አለ ወደ አባቱ? ከሰጠኸኝ ከአስቆሮቱ ይሁዳ፣ እሱም ስለተጻፈበት ነው ራሱ ታንቆ የሞተው። ሌሎቹ ግን አንድም አልጎደለም አለ። ምክንያቱም ኢየሱስ protect ያደርጋል። ከእጆቼ መዳፍ ማን ነው የሚያወጣችሁ ብሏል። ስለዚህ ኢየሱስ ያሳድራል ማለት ነው። ሌላው እንዴት ነው እግዚአብሔር ማዳኔን አሳየዋለሁ የሚለው? በመክበብ። እንዴት ነው የሚከበን? ቁጥር 4 ላይ ምን ይላል? እውነት እንደ ጋሻ ይከብሃል ይላል። አያችሁ፣ እውነት እንደ ጋሻ ይከብሃል። አያችሁ፣ shield። ድሮ ጦርነት ሲዋጉ ሮማውያን ምን ያደርጋሉ? ረጅም የሆነ shield አለ፣ ጋሻ አለ። ፍላጻ ሲወረወር ጋሻ በዛ ጋሻ ላይ ነበር የሚወረወር። እነሱ በቁመናቸው ሙሉ ይጋርዱታል። የሮማውያን ጦርነትን አይተን ከሆነ ወይም ደግሞ የጥንት ጊዜ ፊልሞች ካየን እንደዛ ነው። እና ስለዚህ ፍላጻ ከግንብ ላይ ሆነው ሲወረውሩባቸው ይጋረዱበት ነበር። እና ዛሬ ደግሞ ለእኛ ጋሻችን እግዚአብሔር ሲሆንልን ምን ይሆናል መሰላችሁ? ምንም አይነት የጠላት ፍላጻ ቢመጣ አያገኘንም። ምክንያቱም እግዚአብሔር ይከበናል፣ እንደ ጋሻ ነው የሚሆነን። ስለዚህ ኢየሱስ ክርስቶስን ሊይዙት በመጡ ጊዜ ደቀ መዛሙርቱ እነሱን ተዋቸው ነው ያለው። እነሱን ተዋቸው፣ የምትፈልጉት ያ ሰው እኔ ነኝ አለና ኢየሱስ ራሱን ሰጠ፣ ነፍሱን ለወዳጆቹ አሳልፎ ሰጠ። እነሱን ግን ተዋቸው ነው ያለው። ዛሬም ወገኖች የሚጋርድ ጌታ ነው። ሌላ እንዴት ነው የሚያድነን? እንዴት ነው የሚያድነን? በአይናችን ብቻ እንድንመለከት በማድረግ። በአይናችን። ቁጥር 8 ላይ ምን ይላል? በአይኖችህ ብቻ ትመለከታለህ። አያችሁ፣ ሰልፉ የእግዚአብሔር ነው፣ ውጊያው የእግዚአብሔር ነው። እነ ኢዮሳፍጥ መዝሙር ይዘው ሲዘምሩ እግዚአብሔር ይዋጋ ነበር። እኛ እግዚአብሔርን ስናመሰግን፣ እኛ ወደ እግዚአብሔር ስንገሰግስ ወገኖቼ እግዚአብሔር ጠላቶቻችንን ይረፈርፋቸዋል። ዛሬም በአይኖቻችሁ ትመለከታቸዋላችሁ ነው የሚለው። ጠላታችን ሲወድቅ እናየዋለን። ትላንትና የተገዳደረን፣ ትላንት አታልፍም ያለን፣ ትላንትና አይለፍልህ ያለን ሁሉ ዛሬ እሱ ሲወድቅ እኛ ግን አልፎልን ጌታ አሳልፎን እናያለን። ይሄ ምንድን ነው? እግዚአብሔር በኑሯችን፣ በህይወታችን፣ በትዳራችን፣ በአገልግሎታችን እግዚአብሔር ስኬታማ እንድንሆን እያደረገ በማሻገር በአይኖቻችን እንድናይ ያደርገናል። ሌላ እንዴት ነው የሚያድነን? በመስማት ነው። በመስማት ነው። እግዚአብሔር ይሰማል። እኔን ተማምኗልና በእኔ ታምኗልና አስጥለዋለሁ ይላል። ይቅርታ፣ ይቅርታ፣ በአይኖቻችን ብቻ በመመልከት ነው። ሌላው በማስጣል ነው። በማስጣል ነው። እንዴት ነው የሚያስጥለን? ቁጥር 14 ላይ እንደዚህ ይላል፣ በእኔ ታምኗልና አስጥለዋለሁ ይላል። በእርግጥ በመስማትም እግዚአብሔር ጸሎታችንን ይሰማናል፣ ልመናችንን ይሰማናል። ግን እዚህ ጋር ልናገረው የፈለግኩ ቁጥር 14 ላይ በማስጣል ነው። በእኔ ታምኗልና አስጥለዋለሁ። ወገኖቼ ትዝ ይላችኋል፣ ዳዊት እረኛ ሆኖ በነበረበት ጊዜ በጎችን አውሬዎች ሊበሉበት በመጡ ጊዜ ጉሮሯቸውን እያነቀ ያስጥል ነበር።
ምክንያቱም ዳዊት ለነዛ በጎች ጥሩ እረኛ ስለነበረ ነው። ዛሬ ግን የነፍሳችን እረኛ ኢየሱስ ክርስቶስ ደግሞ እኛን ዛሬ ጠላት ሊያጠምደን ሲል፣ ወጥመድ ውስጥ ሊከተን ሲል፣ እንደገና ሊያስተን ሲል፣ እንደገና ሊጥለን ሲል፣ ሔዋንን እንዳታለለ አታሎ ኢየሱስ ያስጥለናል፣ ያስጥለናል። ከብዙ ነገር አስጥሎናል ወገኖች። ሊያጠፋን ካለ ያዕቆብን አንድ ጊዜ ላባ ሊያጠፋው ተከተለው። እግዚአብሔር ግን በሌሊት ተገለጠና ተጠንቀቅ እንዳትነካው አለው። አያችሁ፣ ዛሬ ሳናውቅም አውቀንም ጌታ ያስጥለናል። ከብዙ ነገርም አስጥሎን ነው እኮ ዛሬ ተርፈን እዚህ ጋር ያለነው። ስለዚህ ወገኖቼ በልዑል መጠጊያ የሚኖር እግዚአብሔርን መታመን ሰው ማዳኔን አሳየዋለሁ ይላል፣ በማስጣል ነው። ስለዚህ ይሄ በእኛ በምናምነው ላይ ነው። ጠላትንስ እንዴት አድርጎ ነው የሚመታልን? እንዴት አድርጎ ነው እግዚአብሔር ጠላቶቻችንን የሚመታው? ቁጥር 7 ላይ እንደዚህ ይላል፣ በአጠገብህ ሺህ በቀኝ 10,000 ይወድቃሉ። አያችሁ፣ ጌታ ጠላቶቻችንን ሁሉ ይመታቸዋል፣ ይጥላቸዋል። ምን ይላል? የሰላም አምላክ እግዚአብሔር ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጣል ይላል። በአጠገብህ ሺህ በቀኝ 10,000 ይወድቃሉ ይላል። አያችሁ፣ እንደዛ ሲረፈረፉ፣ እንደዛ ሲጥላቸው፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ ይላል። እንድንጫማው ያደርገናል። ስለዚህ ይጥለዋል ወገኖች፣ ጠላቶቻችንን በእኛ ላይ ከፍ ከፍ ያሉትን አያችሁ። ስለዚህ ጠላታችንን ይጥለዋል እግዚአብሔር። እንዲህ ነው የሚያድነን። ሌላው እግዚአብሔር እንዴት ነው ታዲያ ጠላቶቻችንን የሚመታው? ክፉን እንዳይቀርበን በማድረግ፣ ክፉ እንዳይቀርበን በማድረግ ነው። ቁጥር 7 ላይ ወደ አንተ ግን አይቀርብም ይላል። አያችሁ እንዴ፣ እግዚአብሔር ከአንተ ጋር ከሆነ፣ እግዚአብሔር ከኔ ጋር ከሆነ ማን ነው የሚቃወመን? ምክንያቱም እግዚአብሔርን ፈርቶ እንጂ እኔን ፈርቶ አይደለም ጠላት። ስለዚህ ከኔ ጋር ያለውን እግዚአብሔርን አይቶ ጠላት ይፈራል። ይህ ብቻ አይደለም። ቁጥር 10 ላይ ክፉ ነገር ወደ አንተ አይቀርብም ይላል። ስለዚህ እግዚአብሔር እንዳትቀርብ ያደርጋል። እንዳትቀርብ ይለዋል ጠላት። ይህ የኔ ነው እንዳትነካው። ያዕቆብን ላባ ሊያጠፋው ነበር የመጣው፣ ግን እግዚአብሔር እንዳትነካው ነው ያለው። አያችሁ፣ በለዓም ሊረግማቸው ወጥቶ ነበር የእስራኤልን ሕዝብ። ይህ ሕዝብ የተባረከ ነው እንዳትረግመው ነው ያለው። አያችሁ፣ እግዚአብሔር በመተት ይሁን በአስማት ይሁን በጦርነት የሚመጡትን እግዚአብሔር እዛው ነው እንዳይቀርቡን የሚያደርገው። ምክንያቱም እግዚአብሔር ከኛ ጋር ነው። ጠላታችን እንዳይቀርብ በማድረግ፣ ጠላታችንን በመጣል፣ ሌላው ጠላታችንን በማስጫን በማስረገጥ ያስረግጠን። ምን ይላል ቁጥር 13 ላይ? በተኩላውና በእባቡ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ ይላል። አያችሁ፣ በተኩላው፣ ተኩላውም እባቡም አንበሳውም ዘንዶውም የሰይጣን ምሳሌዎች ናቸው። እነዚህ ላይ ሁሉ ትጫማለህ ይላል። ኢየሱስም ብሏል፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ብሏል። ስለዚህ ጠላቶቻችንን ከእግራችን በታች ያስረግጥልናል። የእግዚአብሔር ቃል ምን ይላል? የሰላም አምላክ እግዚአብሔር ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጠዋል ይላል። ስለዚህ ይቀጠቅጠዋል፣ ያስረግጠናል ማለት ነው። ሰይጣን እኛ ከላይ፣ ሰይጣን ከእግራችን በታች ነው። ስለዚህ ወገኖቼ እንዲህ ነው የሚያድነን። በቅዱሳን መላእክትስ እንዴት ነው የሚያድነን? ጠላትን እንዲህ በመጣል፣ በክፉን ጠላትን በመጣል ነው ብለናል። ጠላትን ደግሞ ወደኛ እንዳይቀርብ በማድረግ ነው። ሌላው በማስረገጥ ነው ብለናል። ታዲያ እንዴት ነው በእኔ ታምኗልና ማዳኔን አሳየዋለሁ ብሎ የሚለን? ሌላው ማዳኑን የሚያሳየን ቅዱሳን መልአኩን ደግሞ እግዚአብሔር ይልካል። ቁጥር 11 ላይ እንደዚህ ይላል፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል ይላል። አያችሁ፣ እግዚአብሔር መላእክትን ያዝልናል ለእኛ ጋርድ እንዲያደርጉ፣ እንቅፋቶቹ እንዲያነሱልን። ምክንያቱም መንፈሳዊ ነው እንቅፋቱ፣ አናየውም እኛ። ምክንያቱም ጠላት የሚያስቀምጠውን እንቅፋት እኛ አናውቀውም፣ ግን መልአኮች መናፍስት ናቸው፣ ያዩታል። እግዚአብሔር መንፈስ የሆነው ይሄ እርኩስ መንፈስ ክፉ ነገር ሲያጠምድብን እግዚአብሔር ደግሞ ወጥመዶቹን የሚሰባብርልን መልአኮቹን እየላከ ነው። ስለዚህ መላእክቱን ሁሉ ይጠብቁ ዘንድ እኛንም ጋርድ ያደርጉናል፣ ይጠብቁናል፣ ይዋጉልናል። ትዝ ይላችሁ እንደሆነ ዳንኤል በጸለየ ጊዜ ጸሎቱ መልስ እንዳያገኝ በአየር ላይ ያሉ አለቃዎች ተዋግተው ነበረ። የሚገርማችሁ ገብርኤል መልእክቱን ይዞ በመጣ ጊዜ ለሚካኤል ትቶት ሰልፉን እሱ ወደ ምድር ወጥቶ ወርዶ ለገብርኤል ለዳንኤል ነገረው እና ጦርነቱን ግን ሚካኤል እየተዋጋው እንደሆነ አያችሁ። እዛ ላይ ጸሎቱ እንዳይሰማ የሚያደርግ የሚዋጉትን መናፍስቶች ሁሉ እግዚአብሔር መልአኩን ልኮ በገብርኤል ይዋጋል፣ እንደገና በሚካኤል ይዋጋል። ብዙ አላፍ መልአኮች አሉት። ዛሬም እያንዳንዳችን እግዚአብሔር እንዲህ እየታደገን ነው። አያችሁ። ስለዚህ እግዚአብሔር በእንደዚህ አይነት መልኩ ማዳኔን ያሳየዋል ይላል። ዛሬም እንግዲህ ወገኖቼ አንድ ነገር ልተውላችሁ የምፈልገው ነገር ምንድን ነው? እግዚአብሔር ማዳኔን አሳየዋለሁ ይላል እና ማዳኑን ግን የሚያሳየው ለማን ነው? በእግዚአብሔር መሸሸጊያ ውስጥ ላሉ፣ በልዑል ለታመኑ፣ ጌታ ኢየሱስን የግል አዳኛቸው አድርገው ለተቀበሉ፣ ኢየሱስ ክርስቶስ የሕይወታቸው ጌታ ለሆነ ነው። እዚህ ጥላ ውስጥ፣ እዚህ ማደሪያ ውስጥ፣ እዚህ እቅፍ ውስጥ እኔ መግባት እፈልጋለሁ፣ መዳን እፈልጋለሁ፣ ማዳኑን ማየት እፈልጋለሁ የምትሉ ሁሉ ጌታ እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ ጋብዛችኋለሁ። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላክ ሆይ፣ አንተ ማዳንህን የምታሳያቸው ለታመኑብህ ነው። አንተን ላሉ፣ ለፈለጉ፣ ለተሸሸጉብህ፣ በአንተም ጥላ ውስጥ ላደሩ ነውና እባክህ ጌታ ሆይ፣ አንተን ገና ጥላ ያላደረጉ ሁሉ በክንፎች ጥላ እንዲገቡ በኢየሱስ ስም ጸልያለሁ። ይህን ቃል የሰሙ ሁሉ ደግሞ ጌታ ሆይ ያንተን ማዳን እንዲያዩ በኢየሱስ ስም ጸለይኩ። አሜን። ጌታ ይባርካችሁ። እንግዲህ በልዑል መጠጊያ የሚኖር ሰው ሁልጊዜ በጌታ ታምኖ የሚኖር ሰው ማዳኑን ያያል። ስለዚህ አሁንም ጌታ ማዳኑን አብዝቶ አብዝቶ ያሳያችሁ። እያንዳንዳችንን የጠበቀ ጌታ አሁንም ይጠብቀናል፣ ወደፊትም ይጠብቀናል። ለዘላለሙ መንግስት እንደሚያበቃን እያመናችሁ ወደ ልዑል ክንፍ ውስጥ ግቡ። ላለው ጌታ ይባርካችሁ። ቀጣዩን በሌላ መልእክት እስከምንገናኝ።